እንላታለን። ሀይሚ እኛ ጋር ስትመጣ ያው 12 አመት አስራ
አወቅሽ አወቅሽ ሲሏት መጽሐፍ አጠበች አሉ። ለማንኛውም ድምጿን ብቻ ያስገባሁት መጀመሪያ ላይ ድምጿን ብቻ ያሰማኋችሁ ቪዲዮ ችግር እያመጣብኝ ስለሆነ ነው። Reused content እያለኝ ስለሆነ ነው የእሷን ቪዲዮ ያላስገባሁት፣ በድምጿ ብቻ ያደረግኩትና ሲጀመር ማለት ነው ማን ነው ስለ እሷ ስለ እሱ ስለ ሀይሚ ማን ነው መረጃ ሰብስበሽ አምጭልን እንፈልጋለን፣ ስለ እነሱ ማወቅ እንፈልጋለን፣ መረጃቸውን ሰብስበሽ አምጭልን፣ የማን ልጆች ናቸው፣ የማን ልጅ ናት፣ የት ሀገር ልጅ ናት፣ የማን እህት ናት፣ የማን ወንድም ናት ተብለሽ የተጠየቅሽው ነገር አለ? ማን የጠየቀሽ? መረጃ አምጭልን አልንሽ? እኔ አንቺ አይደለሽም የምትገርሚኝ፣ አንቺን ተከትለው ሀይሚን ለማሸማቀቅ የሚሞክሩ ሰዎች፣ profile ኣቸውን ያነሱ ሰዎች እጅግ በጣም ታሳፍራላችሁ። እውነት አፈርኩባችሁ። ቤተሰቦቼ እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እጅግ በጣም ስሜታዊ ሆኜ ሰላም ሳልላችሁ ገባሁ አይደለም። እንግዲህ እጅግ በጣም የተንቢ የምትባል ነቀርሳ እዛ live ላይ ቁጭ ብላ ትላንትና ማታ ስትቀባጥር ያለ የሌለውን ስታወራ ሲጀመር ማለት ነው የተንቢ ከትላንት ወዲያ ወጥታ ስለ ሀይሚ ጥሩና መልካም ነገር የተናገረችው ወዳ ሳይሆን ተገዳ ነው። እኔ ልንገራችሁ ተገዳ ነው ስለ እነሱ እንትን ያለችው። ከዛ በፊት ሀይሚና ቡራ እንገባላችኋለን እነዚህ ጨምላቆች እያለች እየተሳደበች ነበር። ሰምታችኋታል። ቪዲዮን አይታችኋል፣ ሁላችሁ አይታችኋል። ከዛ በማግስቱ መጣችና ስለ ሀይሚ ጥሩና መልካም ነገር ማውራት ጀመረች። ያለምን ይመስላችኋል? Subscribe እናነሳብሻለን፣ ሌላውን እንደፈለግሽ ስታረጊ፣ ስታወርጂ፣ ስታወጪ፣ ስትፈተፍቺ ዝም ብለንሻል። በሀይሚና በቡራ ግን ቀልድ የለም። Unsubscribe እናረግሻለን እየገባን እነሱን እንዳትነኪ ስነ ስርዓትሽን ያዢ ስትባል ነው እንደገና ወጥታ ስለ እነሱ ጥሩ ነገር ያወራችሁ ስታስመስል እንጂ ፈልጋ አይደለም፣ ወይም ደግሞ የእነሱ መልካምነት ታይቷት አይደለም። እንደውም እንደዚህ ስለተባለች unsubscribe እናደርጋለን እነሱን አትንኪ ስለተባለች የበለጧት ስለመሰላት ብቻ ሀይሚን በትንሽ በትልቁ እያነሳች እሷን ለማሸማቀቅ፣ እሷን ለማሳጣት፣ እሷን ዝቅ ለማድረግ የተለያየ ነገር እየተናገረች ትገኛለች። ሲጀመር ካልተመቹሽ ካልወደድሻቸው ማስመሰል አይጠበቅብሽም። ስለ እነሱ ምንም ሳታወሪ subscribe ሽም እንዳይነሳ፣ ሰውም እንዳያመጽብሽ፣ subscribe ሽም እንዳይነሳ፣ ስራሽንም እንድትሰሪ ማስመሰል አይጠበቅብሽም። ዝም ማለት አፍሽን ዝግት፣ ስለ እነሱ ምንም አለማውራት ትችያለሽ። ነገር ግን አሁን ገና ለገናው ለምን እንደዛ ተባልኩ ብለሽ የልጆቹን ስም በአደባባይ እያነሳሽ ትጠያለሽ። የቤት ገበና እስኪ እነሱ ፈቅደውልሽ ነው? ሲጀመር እነሱ ስለ አንቺ እንኳን አይደለም ስለ አንቺ ይቅርና ስለማንም ሰው አንድ ቀን ወጥተው አውርተው ተናግረው አያውቁም። እና አንቺ ማን ሆነሽ ነው? ምን ቤት ነሽ? የእነሱን ገበና አውጥተሽ ሚዲያ ላይ የምታሰጪው? ስለ ቤተሰብ ጉዳይ ምን ይመለከተሻል እንዴ? ነገ ጧት በእኔስ የሚባል ነገር የለም። አንቺ ትልቅ ሰው አይደለሽም። ሀይሚ ታናሽሽ ናት። አትመጣጠኑም። ሲጀመር ከእሷ ጋር ሰጣ ገባ ውስጥ ለመግባት ሲጀመር መልስም አትሰጥሽም። ምክንያቱም በታላቅነትሽ ስለምታከብርሽ ስለምታፈር አንቺን ቀና ብሎ ለመናገር ያሳፍራል። ምክንያቱም ትልቅ ነሽ። ለአንቺ መልስ አትሰጥም ሀይሚ። ግን እነሱን ሳታስፈቅጂ ስለ እነሱ ገበና፣ ስለ እነሱ ቤት፣ ስለ እነሱ ትውልድ፣ ስለ እነሱ እድገት ምን ብለሽ አውጥተሽ አደባባይ ላይ ታሰጫለሽ? ፈቅደውልሻል? አስፈቅደሻል? እነሱ ሰው ላይ አይደርሱ። አንቺ ሴት ልጅ አደለሽ? ነውር አይደለ? የሰውን ገበና አውጥቶ አደባባይ ላይ ማስጣት። እነሱ ልጃችን ናት ብለው እስከ ተቀበሉ ድረስ አንቺ ምንድነሽ መተሽ ስለሷ የምታወሪው? እዚህ ምን ቤት ነሽ? ማነሽ? እመብርሃንን ዛሬ ማለት ነው ቪዲዮዋን ያየሁት ዛሬ ነው። ትናንትና ደንግጬ ነበር። ብዙም ሚዲያ ላይ አልነበርኩም፣ ማለት ዩቲዩብ ላይ ምናምን ብዙም አልነበርኩም፣ ከመሸ አልነበርኩም። ዛሬ ነው ቪዲዮዋን ያየሁት። ቀጠል ብዬ ነው የመጣሁት። ቀጠል እንዴ በስመ አብ ወወልድ ወመንፈስ ቅዱስ። እነሱን ሲጀመር ምን ብለሽ ትናገሪያለሽ? እነሱ እኮ አንድ ቀን ሰው አጠገብ አይደርሱም። ቢሆንስ እሺ የእነሱ ልጅ ባትሆንስ አንቺን ምን በላሽ? ምን በላሽ? አንቺንሽ ምን አረገችሽ? ምንሽ ላይ ደረሰች? ምንሽን ነካችሽ? አንቺ ቅናት ካልሆነ በስተቀር በዚች ምድር ላይ በሽታ መድኃኒት የሌለው በሽታ ማለት ቅናት ነው። እንደዛ አይነት ቅናት እውነት ሰው ሲለወጥ፣ ሰው ሲያድግ፣ ሰው ሰው ሲሆን የኋላ ታሪካችንን እየፈለፈሉ የእኛም ማንነት እየፈለጉ ለማሸማቀቅ ወደኋላ እንድንቀር፣ እንድንጠፋ፣ በሰው ዘንድ እንድንጠላ አትልፉ። ሀይሚን አንጠላትም። ምንም ትሁን ማንም ከማንም ትወለድ ሰው ብቻ መሆኗ፣ ኢትዮጵያዊ መሆኗ ብቻ፣ ትላንትናም ብያለሁ፣ ኢትዮጵያዊ መሆኗ ብቻ፣ ሰው መሆኗ ብቻ በቂ ነው ለመወደድ። ሀይሚዬን እኮ ምንነቷን፣ ማንነቷን፣ ብሔሯን፣ ትውልዷን፣ የወለዳትን ያሳደጋትን ሀገሯን፣ መንደሯን፣ ሰፈሯን አይተን አይደለም የወደድናት። ስንት እንንገራችሁ። ሀይሚን ለማሸማቀቅ የምትሞክሩ ሰዎች ተስፋ ቁረጡ። ሀይሚ የምትጠላ ልጅ አይደለች። ትላንትናም ደግሞ ከቡራ ጋር የተፈጠረው ነገር prank ነው። ምን በቀደምስ እሱ ቅቤ ቀብቷት ሰድባው ሄዳ ተጣልተው በማግስቱ ታርቀው መጥተው የለ እንዴ? ምንድን ነው prank ነው ያደረገችው። በቃ ሌላ ምንም አላደረገችው። ሁሉም ይፈታል፣ ሰላም ይሆናል። ምን ታካብዳላችሁ? ድሮም የሚመኝልን እኛን ውድቀታችንን የሚመኘው የሚያቀንሰን ነው የሚያቀንሰው። ምክንያቱም የሀገሬ ሰው ሲተርት ምን ይላል መሰላችሁ? ከሀገርህ ልጅ አትሰደድ ይላል። ስለዚህ ሌላ ሰው ስለ ሀይሚ እስካሁን ድረስ ምንም መጥፎ ነገር ሲናገር አልሰማውም። የሰማሁት እዛው እዛው ያለችው የአካባቢዋ የምታውቃት የሀገሯ ልጅ ናት። ይሄ ደግሞ አብረህ ተሰደህ እንዴት አንደኛው ይበልጥሃል አይነት ነገር ነው። በቃ ለምን በለጠችኝ ከኋላ የመታ ነው፣ ሌላ ምንም አይደለም። እኔ በየተንቢ አይደለም ያዘንኩት እሷን ተከተላችሁ የመጣችሁ ሰዎች እውነት ቲክቶክ ላይ ዞር ዞር ስል ማለት ነው በጣም ልብ ሰባሪ ነገር ነው ያየሁት። ሀይሚን እስከ ዛሬ profile ያደረጓት ሰዎች አንስተዋል። አይደብርም? ማስመሰል ነበር። አትወዷትም? ከአንገት በላይ አትውደዱ። በቃ ከወደዳችሁ ከልባችሁ ውደዱ። አለበለዛ ደግሞ አትውደዱ። የማስመሰል በማስመሰል የሚወዳት ሞልቷል። ሀይሚን የእውነት የሚወዳት እንጂ የውሸት አትውደዷት። በጣም ነው የሚደብረው እውነት ያየሁት ነገር ማለት ነው። እኛ ሀይሚን ማንም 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 ምንም ትሆን ሀይሚን በሀይምነቷ ነው የምንወዳት። አትልፉ። እኔ በበኩሌ ቃል እገባለሁ እስከ መጨረሻው ከሀይሚ ጎን ነኝ። ምንም ቢፈጠር አልጠላትም። የማንም ትሁን የምንም ትሁን ብሔሯን አይቼ አይደለም የወደድኳት፣ ማንነቷን፣ ስራዋን፣ ሁኔታዋን አይቼ ነው የወደድኳት። ስለዚህ የሄዳችሁበትን መንገድ አቁሙ። የሀይሚና የቡራ ቤተሰቦች ለሁለት ተከፋፍላችሁ በመካከል ለጠላት መንገድ የምትከፍቱ ሰዎች ደግሞ ልብ ይስጣችሁ። ሌላ ምንም አላችሁ። ግን ያሳፍራል እንደዚህ መሆኑ። አርፈሽ ተቀመጭ የተንቢ። አሁንም ቢሆን ካላረፍሽ፣ አሁንም ቢሆን ካላረፍሽ ማንም ዝም አይልሽም። እሷ እስካልተውሽ ድረስ እኔ አልተውም። አሁንም ታይ ምናምን የምትሉኛላችሁ አልተውም። አሁንም እናገርሻለሁ፣ እረፊ፣ ከእነሱ ራስ ውረጂ፣ እነሱን አትንኪ። በቃ እኔ እስካሁን ስለ የተንቢ መጥፎ ነገር አልተናገርኩም፣ ግን እረፊ ነው ያልኩት። በቃ ከእነሱ ራስ ላይ ውረጂ፣ እነሱን አትንኪ ነው ያልኩት እንጂ እስካሁን ድረስ ስድብ አልተሳደብኩም፣ ምንም አላልኩም። ለምን ይቺ ሰው ትልቅ ሰው ናት። በዛ ላይ የእነሱ የሀገር ልጅ ናት። እነሱም እንዲቀየሙ አልፈልግም። በታላቅነትሽ ትከበሪያለሽ። አይ ታላቅነቴን አውርጄ ትንሽ እሆናለሁ ካልሽ ደግሞ ትንሽ ትሆኛለሽ። እኔ እውነቴን ነው የምላችሁ። እኔ ይቅርታ አድርጉልኝና ማለት ነው ዩቱበሮችን እወዳለሁ እንጂ ከየት ነው ምንድን ነው ብዬ አይደለም የምወደው። እውነቴን ነው የምላችሁ። እኔ ሀይሚና ቡራን የወደድናቸው እኔ በብሔራቸው፣ በአካባቢያቸው፣ በሰፈራቸው ከሆነ እውነት ባንወዳቸው ይሻላል። ብሔራቸውን በዘር ከሆነ የወደድናቸው እኔ እንጃ። እኔ አንድ ቀን እንደዛ አስቤ አላውቅም። እኔ ያንን አካባቢ በስም እንጂ በሌላ በምንም አላውቀውም። ግን በጣም ነው የምወዳቸው የዛ አካባቢ ዩቱበሮችን በጣም በፍቅር ነው የምወዳቸው። ማርያምን ነው የምላችሁ።